የዓለማችን እጅግ በጣም ውቧ መልካሟ ሴት እንዲሁም actor አንጀሊና ጆሊ አንድ interview ዋ ላይ ስለ ፍቅር ህይወት ስታወራ አንድ ወንድ ልጅ ህይወት ውስጥ እንድትገባ የሚፈልጋት ሴት መልአክ እንድትሆን ከፈለገ እሱ የግዴታ ገነት መሆን አለበት ብላለች። እውነት ነው፣ ምንም ጥያቄ የለውም። አንተ በዙሪያክ ያለች የትኛዋም ሴት እንድትፈልግህ እንድታፈቅርህ ከፈለግ ምን አይነት ሰው መሆን አለብህ የሚለውን የዛሬ ቪዲዮዬ በደንብ ይመልሰዋል። አንድ ሴት ልጅ በ16 ዓመቷ የወደደችውን ወንድ በ25 ዓመቷ ብትጠየቅ ምን ሆኜ ነው ልትል ትችላለች። በ35 ደግሞ ስትጠይቋት እብድ ነበርኩ ልትልህ ትችላለች። በእርግጥ የተለያየ type ቢኖረንም ሁላችንም ግን በአንድ ላይ ለፍቅር ህይወት ይሆናል፣ ለትዳር ይሆናል የምንለው ወንድ አለ ልናፈቅረው የምንችል በቀላሉ። ያ ወንድ ማን ነው የሚለውንም በደንብ ይመልሳል። ከእናንተ የሚጠበቀው ከኔ ጋር ከ9 እስከ 10 ደቂቃ የሚሆን መቆየት ብቻ ነው። ከዛ በደንብ ትረዱታላችሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮ like እናደርጋለን። አዲስ ከሆናችሁ ግን ለዮድ ሃውስ ከስር subscribe የሚለው ጽሁፍ በቀይ ይሆናል። እሷን መጫን በፍጹም እንዳትረሱ። የደውል ምልክቷንም እንደዛ። አብራችሁኝ ቆዩ። አንደኛው ራስህን ፈልገህ አግኝ፣ ራስህን ውደድ፣ ራስህን አፍቅር፣ ከራስህ ጋር በፍቅር ውደቅ። ከዛ በኋላ ነው ሌሎች አንተን ሊወዱ ሊያፈቅሩ የሚመጡት። ራሱን የማይወድ ሰው፣ ራሱን የማያፈቅርን ሰው ማንም ሰው ሊወደውም ሊያፈቅረው አይችልም። ልክ ራሱን የማያከብረው ሰው ማለት ነው። ስለዚህ መጀመሪያ አንድ ሴት ልጅ እንድታፈቅር ከመፈለግ በፊት፣ የፍቅር ጥያቄህን ከማቅረብ በፊት ምን ያህል ነው ራስህ የምታፈቅረው? ለራስህ ምን ያህል ለፍተሃል? ራስህን የሚፈልገው ቦታ ለማድረስ ሰዎች እንዲያፈቅሩት እንዲወዱት ማድረግ ችለሃል የሚለውን ጥያቄ መመለስ መቻል አለብህ። አብዛኞቻችን ችግራችን ምን እንደሆነ ታውቃላችሁ? ራሳችን ላይ አንሰራም። ራሳችንን እንኳን ሳናፈቅረው ሌሎች እንዲያፈቅሩን እንፈልጋለን። እነዛ ሰዎች እንኳን እሺ ብለው ህይወታችን ውስጥ ቢገቡ ከነሱ ብቻ ስለምንፈልግ መስጠትን አናቅማ። ከየት እናመጣዋለን? እኛ ጋር የሌለ ጸብ፣ ግጭት ነው የሚፈጠረው። ስለዚህ መጀመሪያ ማድረግ ያለብህ ራስህን የፍቅር ደረጃ ላይ ማብቃት መቻል አለብህ። ራስን መውደድ በጣም ብዙ ሚሊዮን ጊዜ ተናግሬዋለሁ። ከ financial አንስቶ ሊሆን ይችላል እስከ ግል ጠረንህ ድረስ ሊሆን ይችላል። Invest ማድረግ አለብህ ራስ ላይ። እነዚህ ነገሮች ካሉ ከእንደዚህ አይነት ወንድ ጋር መሆን የማትፈልግ ሴትን እስቲ አምጣት። የለችም። ከእንደዚህ አይነት ወንድ ጋር በፍቅር የማትወድቅ ሴት የለችም። ምክንያቱም ሙሉ ነሃ፣ normal ነሃ፣ የተስተካከለ ነገር አለክ። ስለዚህ easy ነው የሚሆነው፣ በቀላሉ ማግኘት ትችላለህ እሷን። ራስህን ፈልገህ አግኝ፣ ራስህን ውደድ፣ ራስህን አፍቅር። ሌላው ቀላል ነው። ሁለተኛው የትኛዋም ሴት እንድትወድህ የሚያደርጋት እንድትፈልግህ የሚያደርጋት ድንበሯን ስታከብር ነው። ድንበሯን ስታከብርላት ምን አይነት ስርዓት ያለው ሰው ነው የሚል ሀሳብ ውስጧ ይመጣል። ስርዓት ካለው ወንድ ጋር፣ የሰዎችን ድንበር ከሚያከብር ሰው ጋር አብሮ መሆን የማይፈልግ የትኛዋም ሴት የለችም። ገና ከመቀራረባችሁ ዛሬ ነገ ሳትል ትንሽ ስለሳቀችልህ ዘለህ ስለመሳም አታስብ። ምናልባት ዛሬ ልትፈቅድልህ ትችላለች። ነገር ግን ነገ ለአንተ የተሻለ ስሜት አይኖራትም። ፍራቻ ይፈጠራል። ነገ ደግሞ ሌላ ነገርስ ቢያደርገኝ ትላለች። የጊዜ ገደብ ከሆነ የምትፈልገው የምትነግርህ ነገሮች እኮ ሊኖር ይችላል አይደለ? አንዳንዴ በግልጽ የምንናገርበት መንገድም አለ እንደማንፈልጋችሁ። ግን ከዛ በተቃራኒ ጊዜ የምትፈልግ አይነት ከሆነ ንግግሯ፣ ድንበሯን ደግሞ ማስከበር የምትፈልግ ከሆነ ያንን ማክበር ትልቅ ዋጋ ያሰጥሃል። በፍቅርህ እንድትወድቅ ያረጋታል። ምንም ነገር ከእሱ ጋር ማድረግ እችላለሁ፣ የነገን ህይወት ሊሰጠኝ ይችላል ብላ ማሳመኛ መንገድህ እኮ ነው። ያን ያህል ትዕግስት ማጣት ምን ያደርግልሃል? ምናልባት ለጊዜያዊ ስሜት ከሆነ የፈለካት እሱ ያንተ ጥያቄ ነው። ለቁም ነገር የፈለካት ሴት፣ እንድትወድ እንድታፈቅር የምትፈልጋት ሴት ትልቁ ማሸነፊያ መንገድህ ትዕግስት ነው። ትዕግስት አንተ ጋር ካለ ድንበሯን እንዳትጥስ ይረዳሃል። ያንን ድንበር ካከበርክላት ብዙ ነገሮች ይነግሯታል። የነገ ህይወት እንደምትሰጣት፣ ምን አይነት ስርዓት እንዳለክ፣ እኔ የምለውን ነገር ያዳምጣል፣ ተነጋግረን መግባባት የምንችል ሰው ነው ብላ ታሳምናታለህ። ከእንደዚህ አይነት ወንድ ጋር መሆን የማትፈልግ ሴት የለም። ከእንደዚህ አይነት ሴት ወንድ ጋር በፍቅር መውደቅ የማትፈልግ የለችም። ስለዚህ ድንበሯን አክብርላት። ሶስተኛ፣ ሴት ልጅ እንድትፈልግህ ከፈለግ በፍጹም ጫና እንዳታደርግባት፣ እንድትደውልልህ፣ text እንድታረግልህ፣ ኦንላይን ስታይክ እንድታወራክ ማታ አብራክ walk እንድታደርግ፣ ሻይ ቡና እንበል፣ ራት እንብላ የሚሉ ጫናዎችን ማድረግ አቁም። ጥያቄ ማቅረብ it's okay፣ ችግር የለውም። ግን መጀመሪያ እሷን መቅረብ መቻል አለብህ። ወደ እሷ የሚያራምዱን ሌላ መንገዶች መፈለግ መቻል አለብህ። በድንገት ተነስተህ መንገድ ላይ ይዘሃት ካላወራሽኝ አይባልም። አንድ ሴት ልጅ ወደ አንተ ልቧ እንዲቀርብ የሚያደርገው ትህትናህ ነው። እሷን የምታናግርበት መንገድ ነው እንጂ ጉልበተኛ መሆን ወይም ደፋር መሆን አይደለም። መጠንቀቅ መቻል አለብን። የምንወደውን ሰው ለማግኘት አንዳንዴ ራሳችንን ቆም ብለን መጠየቅ መቻል አለብን። አንተ ምናልባት ተቀራርባችሁ ሊሆን ይችላል፣ የሆነ step ተራምዳችሁ ሊሆን ይችላል። ግን የሆነ ቀን ማታ text ስታረግላት ካልመለሰችልህ ደጋግመህ ደጋግመህ አትላክ። ስልኳ ይነግራታል መልእክት እንደላክላት። ማየት ከቻለች፣ ፍላጎት ካላት ትመልሳለች። Missed call ም ታያለች። መመለስ ከፈለገች ትመልስልሃለች። ያለችበት position አንተ እንደምታስበው ላይሆን ይችላል። እንደዚህ አይነት ሰበቦችን ለራስ በመስጠት ሰብሰብ አድርገው። በእርግጥ የፍቅር ስሜት ውስጥ ስንሆን የሆነ push የሚያደርገን ነገር አለ ከውስጥ። ያንን ነገር ስሜታችን እኛም መግዛት የለብን። የመቆጣጠር ልምድ አምጣ። ያንን ደጋግመህ ማድረግ፣ ጫና መፍጠር እሷ እያሳደድካት እንደሆነ እያሰበች ከአንተም የመሮጥ ባህሪ ታመጣለች። የሰዎች ስነ ልቦናም እንደዛ ስለሚሰራ ነው። ግን ከዚህ በተቃራኒው ራስን cool አርገህ፣ ለየትኛውም ወንድ ራስን የሚሰማህን ስሜት ሊሆን ይችላል ሰብሰብ አርገህ ዋጥ አርገህ ጊዜ ስጣት። ትዕግስት መጀመሪያ እንዳነሳነው በጣም ትልቁ ሚና ይጫወታል። ያንን ነገር ራስ ጋር በመያዝ እንደዚህ አይነት ተጽዕኖዎችን ባለመፍጠር፣ ጫናዎችን ባለማድረግ፣ እሷ ጋር ነፃነትን ሰጥተሃት አንተ ጋር የምትመጣበትን መንገድ ሰፋ አድርገኸው ቀስ እያልክ ወደ ራስ የምትራመድበትን መንገድ በመፍቀድ ነው ማምጣት የምትችለው እንጂ ያንን መንገድ በብዙ text፣ በብዙ ሜሴጆች፣ በብዙ chat በማድረግ ሊሆን ይችላል መዝጋት ወደዛኛው መንገድ ነው የሚገፋት። ስለዚህ ጫና አትፍጠር። ያው እነዚህ እንደ ምሳሌነት ስልክን ያነሳሁት የኛ አሁን ላይ የኛ መወያያ መንገዳችን ወይም መነጋገሪያ ስሜታችን መግለጫ ስለሆነ ነው። ብዙውኑ በስልክ ምክንያት በኢንተርኔት ምክንያት እየወደቁ ስላሉ ነው የብዙ ሰው የፍቅር ጥያቄ። እነዚህን ሰብሰብ በማድረግ በእነዚህ ምክንያት እሷ ላይ ጫና ባለመፍጠር በቀላሉ እንድትፈልግህ ማድረግ ትችላለህ። የፍቅር ነፃነትን በመስጠት ለሷ። አራተኛው ሴት ልጅ ከልቧ እንድትወድህ፣ እንድታፈቅርህ፣ እንድትፈልግህ የሚያደርጋት ጊዜ፣ ትኩረትና ፍቅር ካላስለመንካት ነው። እነዚህን ነገሮች በበቂ ሁኔታ አንተ ራስህን ሳታስፎግር እንኳን ሊሆናል እንዳፈቀርካት ከሰጠሃት በቀላሉ ልቧን ማግኘት ትችላለህ። እውነቴን ነው የምነግራችሁ። አንድ ሙሉ ሴት ልጅ ፍቅርን የምትፈልግ በስነ ስርዓት ሙሉ በሙሉ የምትፈልገው እነዚህን ሶስት ነገሮች ናቸው። ወንድ ልጅ እንደሚያስበው ቤት፣ ገንዘብ or መኪና አይደለም። እነዚህም ብላ የመጣች ሴት ልጅ እነሱን እንጂ ከአንተ ጋር ጉዳይ የላትም። እሱን አስተውሉ። ነገር ግን እነዚህ ስላሉ ልብህን ድፍን አድርገህ ወይም በድፍረት እሷ ጋር ብትሄድ እንዳሰብከው ላይሳካልህ ይችላል። ነገር ግን እንደዚህ ሳታጋንነው ያለህን ነገሮች ግን እሷ ጋር ወስደህ በአግባቡ invest ካረካቸው የምትፈልገው ነገር ማድረግ ወይም ማግኘት ትችላለህ። ስታወራክ ስትነግርክ የሆነ ነገር ማዳመጥ ልምድ ይኑርህ። ትኩረት ስጠው ለነዛ ነገር። እነዛን መስማትህን ማዳመጥን በተግባር አሳያት። የሚገርሙ quality time ኦችን አሳልፍ ከሷ ጋር። እንዳልኩ ፍቅርን መግለጽ አይጠበቅብህም። እሷ መሄድ እፈልጋለሁ፣ መዝናናት እፈልጋለሁ ወይም እንደዚህ አይነት ቦታ መሄድ እፈልጋለሁ ያለች ቦታ መውሰድ ከቻልክ መውሰድ ነው። እዛ ቦታ ላይ አሪፍ moment እንድታሳልፍ ማድረግ። እነዚህን ሁለት ነገር አደረግክ ማለት እኛ ጋር ያላቸው ትርጉም ፍቅር ይባላሉ። ፍቅርህም ሰጠሃት ማለት ነው። እነዚህም በቀላሉ ሰጥተህ የምትፈልገውን ከሴት ልጅ ልብ የሚባል ነገር ማግኘት እየቻልክ ገንዘብ ነው፣ ቤት ነው፣ መኪና ነው ሴት ልጅ የምትፈልገው ብለህ እዛ ላይ ጊዜህን አታጥፋ። እነሱን እያሳደድክ የምትፈልጋት ሴት ዛሬ እንዳታመልጥ እሷ ጋር ሄደህ walk እናድርግ በላት። ከእሷ ጋር ያችን walk እያረክ የምታሳልፈው quality time ይበልጥ ታተርፍበታለህ። የምትፈልገውን ነገር እሱ ይሰጥሃል። ስለዚህ ነቃ እንበል። እናንተ እንደምታስቡት ይሄ material የሆነ ነገር materialistic የሆነችን ሴት ነው የሚያስገኝላችሁ። አንድ ሴት ልጅ ከልቧ እንድትፈልግ ከፈለግ እነዚህን ነገሮች ሳታካብድ በጣም ክርር ሳታደርጋቸው በሚገባቸው መጠንና ልክ እሷ ጋር ውሰዳቸው። የእውነቴን ነው፣ የሚገርም ለውጥ ነው የምታይበት። የምትፈልገውን ልብ ማግኘት ትችላለህ። አምስተኛው እይታህ ነው። እሷንም ይሁን ሌላ ሴት እህቶችን፣ በዙሪያ ያሉ ሴት ጓደኞችን ሊሆን ይችላል፣ አሊያም መንገድ ላይ አንድ ሴትን የምታይበት ከእይታ አንስቶ የምታናግርበት መንገድ አንድ ሴት ልጅ ላንተ ያላትን ስሜት እስከ ማጥፋት፣ እስከ ማዳበር እንዲሁም እስኪቀየር ድረስ የማድረግ ትልቅ ኃይል አለው። አንድ ሴት ልጅን ስታናግራት የጸብ ቋንቋክ ምን ይመስላል? እንዴት ነው abuse ታደርጋለህ ወይ ሴት ልጅን የሚለውን መመለስ መቻል አለብህ። በጣም ንዴታም ከሆንክ ሴት ጋር ስትሄድ ያንን ንዴትን በምን ማብረድ እንዳለብህ መማር አለብህ። አንድ ሴት ልጅ እንድትወድህ፣ እንድታፈቅርህ በፍቅር እንድትወድቅ አይደለም። ይሄንን ለራስህ ስትል ማድረግ ያለብህ ነገር ነው። የሚጠቅምህ ነገር ነው። መቼም ቆመህ አትቀርም። ከሆነ ሰው ጋር ትፋቀራለህ፣ ትጋባለህ አይደለ እንዴ? ያንን ህይወት በቀላሉ ለመኖር እነዚህን እንኳን አመሎች ካሉብህ ማጥፋት መቻል አለብህ። በዙሪያ ካለች የትኛውም ሴት በአንተ ፍቅር እንድትወድቅ፣ እንድትፈልግህ የሚያደርጋት እሷንም ይሁን ሌላ ሴቶችን የምታይበት መንገድ ነው። አንድን ሴት ስታናግር ይሁን አለመግባባት ሲፈጠር ያንን አለመግባባት የምትፈታበትን መንገድ እሷ ፊት የሚሰጥህን ዋጋ ሊያወርድም ከፍ ሊያደርግም ይችላል። በቀላሉ ግን ባንተ እንድትሳብ፣ እንድትወድህ የሚያደርጋት ያንተ መልካም ነው። ለሴት ልጅ የምትሰጠው ዋጋ ምን አይነት ነው የሚለው ነው አይደለ? ያንን ማስተካከል መቻል አለብህ። በቃ እንድትፈልግህ ያስገድዳታል። ማን ትጠላለች ከእንደዚህ አይነት ወንድ ጋር መሆን? የትኛዋ ሴት? ይሄ ውሸት ነው የሚሆነው። ከዚህ በተቃራኒ ከሆን ከእሷ ጋር ስትሆን ስለተለየሃት ፍቅረኛ መጥፎ የምታወራ ከሆነ፣ እንዴት አድርገህ እንደመታሃት እንደ ጀግና የምታወራ ከሆነ ተበልተሃል። አስተዋይ ሴት ይሄንን በፍጹም አትታገስም። ለአንተ እንኳን ፍቅር ከነበራት ልትጠፋበት ትችላለች። ስለዚህ በማስተዋልን በሀሳቤ ከተስማማችሁት፣ ይሰራል ብላችሁ ካመናችሁበት like በማድረግ ግለጹልኝ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። የማይፈቀደው subscribe አርጋችሁ ማታውቁ ከሆነ ሳያረጉ መውጣት ብቻ ነው። በሌላ ቪዲዮ እና በሌላ ሀሳብ ተመልሼ እስክመጣ ድረስ አብራችሁኝ እስካሁን ስለነበራችሁ እጅግ በጣም ነው የማመሰግነው። ቻው፣ ሰላም ሁኑ።